የተወደዳችሁና የተከበራችሁ የብርሃን 5G ቻናል ተከታታዮች እንደምን አላችሁልን? እንግዲህ ዛሬ የገጠሩን ቱባ ባህል ይዘው ከአጠገብ የሚገኙት እንደሰማችኋቸው እንግዲህ በጣም በጣም ደስ የሚሉ ወንድሞቻችን አባቶቻችን ናቸው። እነሱን ከልብ አመሰግናለሁ። እንግዲህ ሽለላውን እና ቀረርቶን ብቻ ሳይሆን አንዳንዴ ደግሞ እስኪ የስሜታቸውን እንዲናገሩ ልጋብዛቸውና ከአባ ያረጋል ልጀምር። አባ ያረጋልን አንዳንድ ያየኋቸው ሲሰሩ ያየኋቸው ነገሮች ስላሉ ለሌሎች ትምህርት ይሆናል ብዬ ስለማስብ፣ ብዙ ወንድሞቻችን ከገጠር ወደ ጎንደር ሲመጡ ወደ እስራኤል ሀገር ለመሄድ ነው የሚመጡት እና ነገር ግን ያው በመጠባበቅ በጣም ብዙ ጊዜ ያሳልፋሉ። በዛን ሰዓት ስራ ከሌለው ሰው፣ ስራ የለመደ ሰው ስራ አልባ መቀመጥ በጣም ከባድ ነው። ሁላችንም እናውቀዋለን እና አልባሌ ቦታም ሄደን እንውላለን። ቀኑ አልመሽልን ሊል ይችላል እና በዚህ ብዙዎቻችን የተቸገርን ሰዎች አለን። አባ ያረጋል እንግዲህ ያየሁት ከዚህም መጥቶ ስራ ሲሰሩ ነው ያየኋቸው እና እንደው ለሌላው ልምድ ከማካፈል አንጻር እንደው የተወሰነ ነገር ቢሉ።
ጥሩ። እንግዲህ ምናልባት እኛ ያው ቤተ እስራኤሎች ነን። የመጣነው ከጎጃም ነው። ያው ቅድም እንደጠቀሱትኝ በዱርቤቴ ወረዳ በዝብስት ኪዳነ ምሕረት ዝብስት አንፋ ወገዳ ነው የምንኖረው። ከዛ አንስተን ከመጣነ ፈናቅለን ከመጣነ ያው ችግሮች በርካታ ችግሮች አሉ። እንግዲህ ሰው መቼም በተስፋ ነው የሚጠብቀው። ችግሮችን የሚያይልን መንግስት እንኳ አላገኘንም። በጣም በርካታ በርካታ ወገን የሌላቸው የመጡ እዚህ መጠው በረሃብ በጥም የሚሰቃዩና የቤት ኪራይ የሚከፍሉት አጠው ጎዳና ተዳዳሪ የሆኑ ብዙዎች ወንድሞቻችን እህቶቻችን አሉ። እና ለዚህ ምናልባት መንግስት፣ እስራኤል መንግስት ይህንን ጉዳይ በሰፊው አላየልንም። ይህንን ቢያይልን የተሻለ ይሆናል ነው ምለው እኔ። በጣም ችግርተኛው ውጦት ችግር ውጦት ያለ ህዝብ ስላለ እኔ አሁን እንደ አጋጣሚ የሌለው ሰው ምናልባት ንብረት የሌለው ሰው የሞተ ነው። ቅድም እንደተናገሩት በየጎዳናው በየእንትኑ ወድቆ ወድቆ ነው ያለ። እኔ አሁን ታለኝ ከሞክሮ ትንሽ ይዣት የመጣኋት ገንዘብ ነበረች። በዚያች ነው አሁን እየተንቀሳቀሱ ለልጆቼ ዳቦ፣ ለልጆቼ ልብስ፣ ደብተር ያችን እየገዛሁ ኑሮ የማስተምር። የሌለው ሰው እንኳን ቢያስተምር የቤት ኪራይ እንኳ ተኝቶበት የሚያድርበት የቤት ኪራይ የሚከፍለው የለም። እንኳን ትምህርት ቤት አስገብቶ ደብተር ወረቀት ገዝቶ ለመስጠት ቀርቶ ራሱ የቤቱን ተኝቶበት የሚያድርበት እንኳ ክራዩን የሚከፍልበት እያጣ ነው ያለ እና ስለዚህ ችግሮች በጎንደር ላይ ተስፋፍተው በጣም ከባድ ችግሮች አሉ። ይህን ችግር እንግዲህ ፈጣሪ ያው ከእስራኤል መንግስት ይህንን ጉዳይ አይቶ መፍትሄ እንኳ ቢሰጠን የተሻለ ይሆናል ማለት ፈልጌ ነው። እና በጣም ችግሮች ሰፋ ያሉ ችግሮች ነው ያሉ። ይህንን በሰፊው የእስራኤል መንግስት ቢያይልን ጥሩ ነው።
ከዚህ ላይ ግን አባ ያረጋል ምናልባት ከእስራኤል መንግስት ጋር ያቀረቡትን አንድ ነገር ላንሳና ወገኖቻችን እዛ የሄዱት ቤተሰቦቻቸውን ጨርሰው የሄዱ ሰዎች ከዛ የለም ጨርሶ መጥቷል ብለው የሚከራከሩ ሰዎች አሉ። እና መንግስት እንግዲህ ከዚህ በብዛት እንዳለ ላያውቅም ይችላል እና ግን የሄዱ ወንድሞቻችን ለእኛ ብር ከመላክ ከራሳቸው ቤተሰብ ባለፈ ከዚህ ያለውን ሶስት አራት ወንድም እህት ከመርዳት ከፍተኛ ከመንግስት ጋር እንትን አድርገው ጥረት አድርገው ቢወስዱ የሚል መልእክትም አለ። ምክንያቱም መንግስት ህዝቡ ካልጮኸ መንግስት አይሰማም። ህዝብ መጮህ አለበት እና እነሱም በየጊዜው ከሚያግዙ።